በትግራይ ክልል ግዛት በስሁል ሆስፒታል የጤና አገልግሎት እንደገና ለማቋቋም የ1.5 ሚሊዮን ዩሮ ፕሮጀክት ስምምነት ባሳለፍነው ሳምንት ተፈረመ። ፕሮጀክቱ የምርመራ፣ የሕክምናና የሕክምና ክትትል አቅምን ለማሻሻል በሕክምና መሳሪያዎች አማካኝነት ከ18 ሺህ በላይ ሰዎችን ተጠቃሚ ያደርጋልም ተብሏል። ስምምነቱ የተፈጸመው በጣሊያን መንግስትና የተባበሩት መንግስታት ድርጅት የፕሮጀክት አገልግሎት ቢሮ በኢትዮጵያ ነው። ኢትዮጵያ የዲጂታል ኢኮኖሚ ግንባታን ለማፋጠን ድንበር የለሽ የዲጂታል ገበያ ትስስር ለመፍጠር በምታደርገው ጥረት ከቀጠናው ሀገራት ጋር በትብብር እንደምትሰራ የኢኖቬሽንና ቴክኖሎጂ ሚኒስትር ዴኤታ ይሸሩን አለማየሁ ገለጹ። የአፍሪካ ቀንድ የዲጂታል ገበያ ትስስር ፕሮጀክትን አስመልክቶም በአዲስ አበባ ውይይት ተካሂዷል። ከ3000 በላይ ንግድ ድርጅቶች በህገወጥ መንገድ ሲንቀሳቀሱ ተይዘው እርምጃ እንደተወሰደባቸው የሀረሪ ክልል ንግድ ቢሮ ገለጸ። በሀረሪ ክልል ንግድ ቢሮ የንግድ ምዝገባና ፍቃድ ክትትል ዳይሬክተር ሚሊዮን ጽጌ በተጠናቀቀው ዓመት በ17,646 የንግድ ድርጅቶች ላይ የቤት ለቤት ክትትልና ቁጥጥር ተደርጎ 3832 የሚሆኑት ላይ እርምጃ እንደተወሰደባቸውም ተገልጿል። ከራይድ ኤፍኤም የደቂቃ ስብስብ አበይት የቢዝነስ ዜናዎቻችን የሰማችኋቸው ነበሩ።